የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የ summer camp ስልጠና የማስጀመሪያ መርሃ ግብር አካሂዷል። ኢንስቲትዩቱ ዘንድሮ ለሶስተኛ ጊዜ ባዘጋጀው የክረምት ስልጠና መርሃ ግብር 200 የሚሆኑ ተማሪዎችን በ IoT፣ በ robotics፣ በ Python programming፣ በ AI basic እና በ machine learning ዘርፎች የሚቀጥሉትን 2 ወራት ያሰለጥናል። ስልጠናው 40 በሚሆኑ የሀገር ውስጥና ከውጭ ሀገር የተጋበዙ አሰልጣኞች በተግባር የተደገፈ ስልጠና የሚሰጥበት ይሆናል። በመክፈቻው ፕሮግራም ላይ መልእክት ያስተላለፉት የኢንስቲትዩቱ ዋና ዳይሬክተር ዶክተር ወርቁ ጋቸና ወጣቶች በዓለም አቀፍ ደረጃ ተወዳዳሪ በመሆን የሀገርን ችግር መፍታት እንዲችሉ የበኩላችንን ለማበርከት እንሰራለን ብለዋል።
የዚህ ዓመት የ summer camp ዓላማው ወጣቶችን ከዋናው ትምህርት በተለየ በተለይ በክህሎት እነሱን በማስታጠቅ የዓለም ተወዳዳሪ የሀገራቸውን ችግር ፈቺ ፕሮጀክቶች፣ ምርምሮች፣ ውጤቶች ላይ እንዲሰሩ ነው እንግዲህ እየሰራን ያለ ነውና ዓላማውም ይሄ ነው። የሀገር ውስጥ እንግዲህ ተሰጥኦን በማሰባሰብ ወጣቶችን የ artificial intelligence ቴክኖሎጂ በመጠቀም ችግሮች ፈቺ የፈጠራ ባለቤት እንዲሆኑ ለማብቃት ነው እንግዲህ እየሰራን ያለ ነው ማለት ነው።
በመክፈቻው ስነ ስርዓት ላይ ከፍተኛ የመንግስት የስራ ኃላፊዎች፣ ተጋባዥ እንግዶች፣ የተማሪ ወላጆችና ሰልጣኞች ተገኝተዋል። ሰልጣኞችም ከስልጠናው በብዙ እናተርፋለን ብለዋል።
ከዚህ ስልጠና እንግዲህ AI ዓለማችንን እየቀየረ ነው። ስለዚህ ከዚህ ስልጠና ሀገራችንን እንዴት AI ን ተጠቅመን real life ላይ apply አድርገን እንዴት ሀገራችንን እንቀይራለን የሚለውን፣ AI ን እንዴት real life ላይ apply አድርገን ሀገራችንን እንዴት እንቀይራለን የሚለውን እውቀት አገኛለሁ ብዬ አስቤ መጥቻለሁ።
ከዚህ ስልጠና programming፣ machine learning እንዲሁም ደግሞ IoT የተባሉትን ኮርሶች ለመማር እጠብቃለሁ። እንዲሁም ደግሞ በዚህ ስልጠና ስለ AI የተለያዩ ማላውቃቸው ብዙ ነገሮች አሉ ብዬ አስባለሁ እና እነሱን ነገሮች እውቀት አገኝበታለሁ ብዬ ተስፋ አደርጋለሁ።
ኢንስቲትዩቱ ባለፉት 2 ዓመታት ለታዳጊዎች የክረምት ስልጠና የሰጠ ሲሆን የስልጠናው እድል ተጠቃሚ የሆኑ ሰልጣኞች ይህንን ብለዋል።
ያገኘው ስልጠና በጣም ጥሩ ነበረ። እንደምናውቀው ከሆነ artificial intelligence በሀገራችንም በዓለማችን ላይም በጣም እየሰፋ ያለ ነገር ነው እና በዚህ ኢንስቲትዩት በተማርኩት ነገር ስለ health center ላይ ማወቅ እንችላለን፣ ስለ agriculture ላይ ማየት እንችላለን፣ ስለ security ም ላይ በጣም ቴክኖሎጂ በጣም እየተስፋፋ እንደሆነ ለማወቅ ችያለሁ።
እዚህኛው በመሳተፌ በጣም የተለየ አይነት እውቀት አግኝቻለሁ። መጀመሪያ የነበረኝ just passion ነበረ። አሁን ግን ከነበረኝ ከ passion ኔ ወደ productive ነት ተለውጫለሁ ማለት ነው።
ወላጆችም በዚህ ስልጠና ወቅት ሰልጣኞችን ውጤታማ እንዲሆኑ አስፈላጊውን ድጋፍና ክትትል እንዲያደርጉ ያናገርናቸው የሰልጣኝ ወላጅ አሳስበዋል።
ልጄ እንግዲህ ከዚህ ስልጠና ራሷን እንድታቅ አድርጓታል። ከመግባቷ በፊትም ያው ፍላጎቱ ነበራት። ከገባች በኋላ ግን ከምታውቀው ፍላጎቱ ከነበራት በላይ ትልቅ እውቀት አግኝታ ነገዋን ምን ማድረግ እንደምትችል የተረዳች ሆና አግኝቻታለሁኝ። ለዘንድሮ ዓመት ወላጆች እንግዲህ ያው እኛ ስናደርግ የነበረው ትምህርቱን ወዳው አክብራው እንድትይዘው፣ ነገ ደግሞ ሕይወት በእጇ ላይ እንደሆነ፣ አገር ከሷ ብዙ እንደምትጠብቅ እንመክራት እንነግራት ነበረ። እሷ ያንን ተቀብላ ብዙ ውጤትም አይታበታለች። ለወላጆች ግን ልጆቻቸው የሚፈልጉትን ነገር፣ የሚያስፈልጋቸውን ነገር ለትምህርት ቤት ተነስተው ወደ ትምህርት ቤቱ በሚመጡበት ሰዓት አስፈላጊውን የሆነውን ነገር አድርገው እንዲሸኟቸው፣ ሲመለሱም ደግሞ መቀበል እንዳለባቸው፣ ዋጋ ያስከፍላል። ልጅን ትልቅ ቦታ ለማድረስ ዋጋ ያስከፍላል። ያንን ዋጋ እንዲከፍሉ አበረታታቸዋለሁ። ለምን የወላጆች ደስታ ያለው በልጆቻቸው ስኬት ውስጥ ስለሆነ ማለት ነው።